በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያን በመላው ዓለም የምትገኙ ሁላችሁ ይሄንን የእግዚአብሔርን ድምፅ በኢቲአርት ሚዲያ የምትከታተሉ በልዑል አምላካችን በእግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? እንደምን ቆይታችኋል? እንደምን ከርማችኋል? ቸር አምላካችን ቅዱስ እግዚአብሔር ኃጢአታችንን ሳይመለከት በደላችንን ሳይቆጥር እድሜ ለንስሐ እስከ ዛሬ ሰጥቶ በቅድስናው እንድንቀደስ እንድንከብር ሕያውና ዘላለማዊውን ስሙን እንድናመሰግን ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁን። የሁላችን እናት የመመኪያችን ዘውድ የድህነታችን አርማ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የሞትን ባህር የተሻገርንባት ድልድያችን ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን ጻድቃን ሰማዕታት፣ ቅዱሳን መላእክት ሁሉ እንደየክብራቸው የተመሰገኑ ይሁኑ። እንኳን ለታላቁ ጾማችን ለአብይ ጾም ለጾመ ሁዳድ ጌታ ለጾመው ጾም ለአርባው ጾም በሰላም ሁላችሁንም አደረሳችሁ። ጾሙ የበረከት እንዲሆንልን ጠላታችን ሰይጣንን የምናሸንፍበት ኃይል የምንታጠቅበት ወደ እግዚአብሔር የምንቀርብበት ለሀገራችንና ለቤተ ክርስቲያናችን እግዚአብሔር ፊቱን እንዲመልስ ምሕረት እንዲያመጣ በጾሙ እንዲያደርግልን ቅዱስ ፈቃዱ ይሁንልን። እኛም በትህትና በኦርቶዶክሳዊ ስርዓትና ደንብ ጾመን የበረከቱ ተካፋዮች እንድንሆን እግዚአብሔር አምላካችን ይፍቀድልን። እንግዲህ ዛሬ ባለን ጊዜ እንድንነጋገርበት የመረጥኩት ርዕስ ጾሙን እየጀመርን ነውና ታላቁን ጾም እየጀመርን ነውና በዚህ ጾም ውስጥ አንድ ርዕሰ ጉዳይ አንስተን በተለይ በጾሙን ከመጀመሪያችን ጀምሮ አንድ ርዕሰ ጉዳይ አንስተን እንድንነጋገር እግዚአብሔር ስለፈቀደ በዚህ ርዕሰ ጉዳይ ላይ እንነጋገራለን። በጾም ወቅት የክፉ መናፍስትን ውጊያ እንዴት እናሸንፍ በሚል ርዕስ እንማማራለን። እንግዲህ በጾም ወቅት የክፉ መናፍስት ውጊያን እንዴት ድል ማድረግ ይቻላል? ለምንድን ነው ይሄ ርዕስ የተመረጠበት ወይም ይሄን ርዕስ የመረጥኩበት ምክንያት ለምንድን ነው ካል አጋንንት ወይም ሰይጣን ወይም ዲያብሎስ ከወደቀባት ዕለት ጀምሮ ወይም እኔ የፈጠርኳችሁ ካለባት በትዕቢት ከተሞላባት ጊዜ ጀምሮ በተለይ ወደ ምድር በሶስት መንገድ ከወደቀ በኋላ ፈታኝ ሆኖ ሰዎችን እየፈተነ በዘመኑ ሁሉ በክፉ ስራው የሚታወቅ የሚገለጥ ነው። ነገር ግን በጾም ወቅት ደግሞ ክርስቲያኖች የተሻለ ጸጋ በሚያገኙበት ወደ እግዚአብሔር በይበልጥ በሚቀርቡበት በተለይ በተለይ በዚህ በአብይ ጾም በአርባው ጾም በሁዳድ ጾም ደግሞ ጾሙም ረዘም ስለሚል የምንጾምበትም ጾም ጌታ መድኃኒታችን ኢየሱስ ክርስቶስ ለእኛ ብሎ የከፈለውን ዋጋ እያሰብን ከሱ ምርኮ የተላቀቅንበት፣ ልብ በሉ፣ ከዲያብሎስ ባርነት ነፃ የሆንበት፣ የሰው ልጆች ሁሉ አጥተውት የነበረውን ልጅነት የተመለሰበት ያገኙበት፣ በሲኦል የነበሩ ነፍሳት ተበርብረው ወደ ገነት የገቡበት ስለሆነ እሱ የተሸነፈበት ራስ ራሱን የተቀጠቀጠበት ምርኮውን የለቀቀበት እኛ ደግሞ በኢየሱስ ክርስቶስ ደም በኢየሱስ ክርስቶስ የመስቀል ላይ ስራ መልሰን ልጅነታችንን ያገኘንበት ስለሆነ በዚህ በአብይ ጾም ፈተናውን እጅግ ያጠነክራል። ፈተናውን እጅግ ያጠነክራል። ለዚህም ነው ብዙ ኦርቶዶክሳውያን በዚህ በአብይ ጾም ወደ ጾም ይመጣሉ። አንዳንዶች እንዲያው በተለምዶ ባይባልም በተለምዶ ይሄ ጾም ብቻ የክርስቲያኖች እንደሆነ አድርገው የሚያስቡ ወደዚህ ጾም ይጾማሉ፣ ይመጣሉ፣ ይጾማሉ። በእርግጥ ቅድስት ቤተክርስቲያን በስርዓቷ ሰባት አጽዋማት ሰርታለች። ሁለት የፈቃድ አጽዋማት አሉ። እነዚህን ሰባት አጽዋማት በግድ ሳይሆን በፍቅር ነገር ግን በሕግ ሰርታ ከ7 ዓመት በላይ የሆነ ሁሉ እነዚህን ሰባት አጽዋማት እንዲጾም ስርዓት ሰርታለች። ሁለቱ የፈቃድ አጽዋማት ደግሞ አንዱ ስለ እመቤታችን ስለ ቅድስት ድንግል ማርያም ፍቅር የሚጾመው የጾመ ጽጌ ነው። ሁለተኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አሮጌውን ዘመን አሳልፎ አዲስ ዘመን ሰጥቶናልና አዲሱን ዘመን ለመቀበል በጳጉሜ ላይ አምስቷን ቀን ወይም ስድስቱን ቀን የምንጾመው ነው። ነገር ግን ብዙዎች በተለምዶ የአብይ ጾምን በደንብ ሁሉም ይጾማሉ። ስለዚህ በዚህ ጾም ወቅት ደግሞ ሰይጣን ፈተናውን በደንብ አድርጎ በኦርቶዶክሳውያን ላይ፣ በጿሚዎቹ ላይ፣ በክርስቲያኖች ላይ ይዘረጋል።
ብዙዎች በፈተና ይቸገራሉ። ስለዚህ በዚህ በአብይ ጾም ወቅት ወይም በአጽዋማት ወቅት አጋንንትን እንዴት ድል ማድረግ ይቻላል፣ የክፉ መናፍስትን ውጊያ እንዴት ድል ማድረግ ይቻላል የሚል ርዕስን አንስተን እንማማራለን። ይህንን ለመማማር እግዚአብሔር አምላካችን ይርዳን። በመካከላችን እግዚአብሔር አምላካችን እንዲገኝና እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንና አምስት ነጥቦችን አንስተን እናያለን። አምስት ነጥቦችን። የተወደዳችሁ ኦርቶዶክሳውያን ከዚህ እግዚአብሔር ከሚነግራችሁ ከእግዚአብሔር ቃል እጅግ ታተርፋላችሁ። ከነዚህ አምስት ነገሮች መካከል አንዱ የሚቀር፣ አንዱ የሚተው፣ አንዱ የሚደረግ አይደለም። በዚህ ጾም ወቅት ብቻ አይደለም፣ በየትኛውም አጽዋማት ወቅት የሚተው አይደሉም። አንድ ኦርቶዶክሳዊ ክርስቲያን በጾም ወቅት እነዚህን አምስት ነገሮች ገንዘብ አድርጎ የሚጾም ከሆነ በእውነት የበረከት ጾም ጾሟል ብለን ልንናገር እንችላለን። እግዚአብሔር የልብን ስለሚያይ ማለት ነው። ስለዚህ አምስቱን ነገሮች የዲያብሎስን፣ የአጋንንትን፣ የክፉ መንፈስን ውጊያ በአጽዋማት ወቅት ለመርታት እነዚህ አምስት ነገሮችን ገንዘብ ማድረግ ያስፈልጋል። ምንድን ናቸው? እንይ እስቲ። እንግዲህ በጾም ወቅት ነው እያየናለሁ። የመጀመሪያው ጸሎት ነው። ጸሎት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌ ወይ በመዋዕለ ስጋዌው ለሐዋርያት ካስተማራቸው ትምህርት አንዱ ጸሎትን ነው። ጸሎትን ነው። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ በዚያ በጥብርያዶስ ባህር ላይ አስተምሯቸዋል። በጥብርያዶስ ባህር አጠገብ በማቴዎስ ወንጌል ምዕራፍ 6 ላይ እናገኘዋለን። እንዲህ ብላችሁ ጸልዩ ብሎ እንዴት መጸለይ እንደሚገባን አናውቅም ብለው በጠየቁት ጊዜ ጸሎትን አስተምሯቸዋል። ጸሎት እግዚአብሔር አምላካችን ከኛ ጋር የሚግባባበት የምንነጋገርበት ቋንቋ ነው። እኛ ስንጸልይ በጾማችን ወቅት አብዝተን ስንጸልይ ልቦናችንን አቅንተን ውስጣችንን ሕሊናችንን ሰብስበን አረጋግተን ቆመን ስንጸልይ በጸሎታችን ከጾማችን ጋር አጋንንት ድል ይነሳሉ፣ ድል ይነሳሉ። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን በማርቆስ ወንጌል ላይ በምዕራፍ 9 ቁጥር 29 ላይ የነገራቸው ነገር አለ። አንድ ሰው ልጁ ታሞበት በአጋንንት እስራት ተይዞበት ወደ ሐዋርያት አምጥቶ ይሄ ልጄ በአጋንንት እስራት ይሰቃያልና ባካችሁ ፈውሱልኝ ብሎ አምጥቶላቸው ነበር። ሐዋርያቱ በኢየሱስ ክርስቶስ ስም ይሄንን አጋንንት ለመገሰጽ ሞከሩ። ነገር ግን አልቻሉም። ኃይልን አልታጠቁም ነበርና አልቻሉም። ወደ ጌታችን ዘንድ አመጣውና ይሄ ሰው ልጄ ክፉኛ ይሰቃይብኛል፣ በክፉ መንፈስ በአጋንንት ይሰቃያል። ነገር ግን ደቀ መዛሙርት ከልጄ ላይ አጋንንቱን እንዲያወጡ ወደ ደቀ መዛሙርት አመጣውኝ። ደቀ መዛሙርት ግን አጋንንቱን ሊያወጡት አልቻሉም። ስለምን ይሄ አልሆነም? አንተ ከልጄ ላይ ይሄን አጋንንት እንድታወጣልኝ እባክህን ጌታ ሆይ እርዳኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ ያን አጋንንት ገስጾ ካስወጣው በኋላ ሐዋርያቱ ወደ እርሱ ዘንድ ቀረቡ። ጌታ ሆይ ስለምንድን ነው እርኩሳን መናፍስት ያልታዘዙልን? ኃይላት አጋንንት ያልታዘዙልን ለምንድን ነው ብለው ጠየቁት። ጌታ እንዲህ አላቸው፣ እውነት እላችኋለሁ ክፉ መናፍስት ከእምነት ጋር በጸሎት ካልሆነ በስተቀር ከሰዎች ልቦና አይወጡም። ተመልከቱ፣ በጸሎት ካልሆነ በስተቀር። ስለዚህ አንድ ክርስቲያን በጾሙ ወቅት በትጋት የሚጸልይ ከሆነ አጋንንትን የማዘዝ ኃይል ስልጣን አለው ማለት ነው። ምክንያቱም የሚጸልየው ስመ እግዚአብሔርን እየጠራ ነውና፣ የሚጸልየው የእናታችን የቅድስት ድንግል ማርያምን ስም እየጠራ ነው። የሚጸልየው የቅዱሳን መላእክትን የቅዱሳን ጻድቃን ሰማዕታትን ስም እየጠራ ነው የሚጸልየው። ስለዚህ የእግዚአብሔር ስሙ በተጠራበት፣ የእናታችን የእመቤታችን የቅድስት ድንግል ማርያም ስሟ በተጠራበት፣ የቅዱሳን መላእክቱ የነ ቅዱስ ሚካኤል፣ የነ ቅዱስ ገብርኤል፣ የነ ቅዱስ ኡራኤል፣ የሊቃነ መላእክቱ የቅዱሳን ጻድቃን ስም በተጠራበት አጋንንት የመቆም ስልጣን ኃይል የለውም። ስለዚህ በጾማችን ወቅት በእግዚአብሔር ፊት ቆመን ስንጸልይ፣ እግዚአብሔርን ስንጠራ፣ ቅዱሳኑን ስንጠራ፣ እመቤታችንን ስንጠራ ኃይል እንታጠቃለን። አጋንንት በፊታችን የመቆም እኛን የመፈተን ስልጣን የላቸውም። ምክንያቱም እየተቃወምን ክፉን እየተቃወምን በጸሎታችን ወቅት ሰይጣንን ድል የምናደርግ ስለሆነ። ስለዚህ አንድ ክርስቲያን በጾም ወቅት አብዝቶ ሊጸልይ ይገባል። አንድ ክርስቲያን በቀን 3 ጊዜ አሊያም 2 ጊዜ ጠዋትና ማታ መጸለይ አለበት። ይሄንን ቢያንስ በቀን አንድ ክርስቲያን ጠዋትና ማታ የማይጸልይ ከሆነ ይሄ ሰው ነፍሱ በውስጡ የሞተችበት ነው ማለት ነው። ምክንያቱም ጠዋት ላይ ሰላም ያሳደረውን አምላክ አመስግኖ ቀኑን ለእግዚአብሔር ሰጥቶ ቀኑን ሙሉ እግዚአብሔርን በመፍራት ለመዋል ይጠብቀው ዘንድ ራሱን ለእግዚአብሔር አሳልፎ ከቤት የማይወጣ ከሆነ፣ ማታ ሲመለስ ደግሞ ቀኑን በሰላም የዋለው አምላክ፣ ከክፉ ነገር የከለለውን አምላክ፣ ለቤቱ ያበቃውን አምላክ አመስግኖ ቀሪውን ሌሊት ደግሞ እግዚአብሔር ባርኮ በሰላም እንዲያሳድረው የማይጸልይ የማያመሰግን ከሆነ ከባድ ነው። በተለይ በአጽዋማት ወቅት ደግሞ በቀን ቢያንስ 3 ጊዜ መጸለይ ያስፈልጋል። የምንጸልይ ከሆነ ኃይለ አጋንንት በእኛ ላይ ድርሻ የለውም። ስለዚህ የክፉ መንፈስን ውጊያ በጾም ወቅት መጀመሪያ የምንቋቋመው በጸሎት ነው ማለት ነው። ሁለተኛው ጾምን ገንዘብ በማድረግ ነው። በጾም ወቅት ግን ጾምን ገንዘብ ማድረግም ያስፈልጋል። እንዴት ነው ገንዘብ ማድረግ የሚቻለው? ምን እየተባለ ነው ብላችሁ ግር እንዳይላችሁ። ምክንያቱም ጾም ብለን እያነሳን በጾም ወቅት ጾምን ገንዘብ ማድረግ ማለት ራሱን የቻለ ትርጉም አለው። ምክንያቱም ብዙዎች ለታይታ የሚጾሙ አሉ። ብዙዎቻችን ጾምን የምንጾመው ሕግ ስለተሰራ ብቻ፣ ሰዓት ለመሙላት የምንጾማለን። ጊዜው ደረሰ አልደረሰ ብለን የምንጾማለን። ሌሎቻችን ደግሞ ከጥሉላት ምግቦች ብቻ ተከልክለን በሌሊት ተነስተን የምንበላለን። ብዙዎቻችን ደግሞ ጾም ነው ብለን በጾም ወቅት ዶሮ ስንከለከል ዶሮ ፋንታ የምንሰራ፣ በጾም ወቅት ምንቸት አብሽ ብለን ምንቸት ስንከለከል ምንቸት የምናዘጋጅ፣ በጾም ወቅት ራሳችንን ስጋችንን መጉዳት። ጾም ዓላማው የስጋን ፈቃድ ለነፍስ ፈቃድ ማስገዛት ነው። ነገር ግን በቤታችን የምግብ ጠረጴዛ ላይ አንዱም ሳይጎል ሰውነታችንን ሊያፋፋ የሚችል፣ ስጋዊ ፈቃዳችንን ሊያበረታ የሚችል ምግቦች የምንመገብ፣ ጾሙን ለይምሰል የምንጾም ስላለን ማለት ነው። ነገር ግን እንዲህ አይደለም። ጾምን ገንዘብ ማድረግ ማለት ምን ማለት ነው? ስጋዊ ፈቃድን ለነፍስ በሚያስገዛ መልኩ መጾም፣ አብዝቶ አለመመገብ፣ ሆድ እስኪጨነቅ ድረስ አለመመገብ፣ ጨጓራ እስኪጨነቅ ድረስ አለመመገብ፣ እንዲሁም የቅድስት ቤተክርስቲያንን ስርዓት መጠበቅ። ቅዳሴው 8 ሰዓት ከቀኑ 8 ሰዓት ያልቃል በአዘቦት ቀን ከሰኞ እስከ ዓርብ ባለው። ስለዚህ አንድ ክርስቲያን ቢቻል አሜን እስኪባል ድረስ እስከ 8 ሰዓት መቆየት፣ አሊያም ሌላ ችግር ካለበት ደግሞ እስከ 6። ቤተክርስቲያን ስንዱ እመቤት ነች። መድኃኒት የሚውጡት እስከ 4 እንዲጾሙ፣ ሌሎችን በምጽዋት በሌላም በሌላም እንዲያካክሱ ስርዓት ሰርታለች። ስለዚህ ጾምን ገንዘብ ማድረግ ማለት በልቦና ሆኖ መጾም፣ በጾም ውስጥ የሚገኘውን በረከት አስቦ መጾም፣ በጾም ውስጥ የሚገኘውን ጥቅም መንፈሳዊ ትሩፋት አስቦ ጸጋ አስቦ መጾም። ይሄን የምናደርግ ከሆነ ጾምን ገንዘብ አድርገናል። ዝም ብለን ብቻ ሰዓት ለማሟላት የምንጾም ከሆነ፣ የተከለከልነውን ምግቦች ትተን ስጋን ትተን በስጋ ፈንታ እጅግ ከስጋ በላይ ጥቅም ያላቸውን ሰውነትን የሚያደነድኑ ሰውነትን የሚያፋፉ ስጋዊ ፈቃድን የሚቀሰቅሱ ምግቦችን እየበላን የምንጾም ከሆነ ጾሙን ለታይታ ነው የምንጾመው። ለዚህ ነው ጌታችን ምን አለ? በማቴዎስ ወንጌል ምዕራፍ 6 ቁጥር 1 ላይ እንዲህ የሚል ቃል ተናግሯል። ስትጾሙ እንደ ግብዞች አትሆኑ። ግብዞች ሊታዩ ይፈልጋሉ። ግብዞች ጾማቸው በሰዎች ዘንድ እንዲታወቅላቸው ይፈልጋሉ። ወደ አደባባዮች ይወጣሉ። እናንተ ግን እንደዚህ አይደለም። ስትጾም ወደ እልፍኝህ ግባ ይላል። በርህንም ዝጋ፣ መጾምህ መጎስቆልህ እንዳይታወቅ ራስህን ዘይት ተቀባ፣ ከንፈርህንም አታድርቅ ይላል። አያችሁ፣ በስውር የምታደርገውን አይቶ በግልጽ ይከፍልሃል። አምላክህ በስውር የምታደርገውን እርሱ በግልጽ ይከፍልሃል። ስለዚህ ወደ እልፍኝህ ግባ ይላል። ስለዚህ ለታይታ የምንጾም ከሆነ፣ ለታይታ የምናደርገው ከሆነ አጋንንትን ድል መንሳት አንችልም። በጾም ግን እግዚአብሔርን ጠይቀን፣ በተለይ ስንጾም ራሳችንን ከእግዚአብሔር ጋር በሚያገናኝ መንገድ በትህትና ሆነን በሰው ፊት ለታይታ ሳንወጣ እኛና እግዚአብሔር እየተገናኘን እልፍኛችንን ዘግተን የምንጾም ከሆነ እኛም በጾሙ በረከት እናገኛለን። በእኛ ላይ ሊበረታቱ የሚመጡ ርኩሳን መናፍስት አጋንንትም በእኛ ዘንድ አይቆሙም። ምክንያቱም በጾም ወበጸሎት ነው አጋንንት የሚሸነፈው። በማርቆስ ወንጌል ምዕራፍ 9 ቁጥር 29 ላይ ቅድም የነገርኳችሁ ጥቅስ ላይ በጾም ካልሆነ አይቻልም አለ ጌታ። በጾም ካልሆነ። ስለዚህ በጾም አጋንንት ድል ይነሳሉና ሁለተኛው በአጽዋማት ወቅት ርኩስ መንፈስን ድል የምናደርግበት መሳሪያችን ጾም ነው። ሶስተኛው አብዝቶ መስገድ ነው። ብዙ ኦርቶዶክሳውያን የምንቸገርበት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ በመላው ዓለም ሆናችሁ የእግዚአብሔርን ድምፅ የምትሰሙ ሁላችሁ ገንዘብ ልናደርገው የሚገባው በሶስተኛ ደረጃ ስግደት ነው። ከጸሎት ጋራ ከጾም ጋራ ስግደትን ገንዘብ የምናደርግ ከሆነ አጋንንት ፍጹም በእኛ ላይ ኃይል የላቸውም። ቤተክርስቲያን እንደየአቅማችን እንድንሰግድ በተለያየ መንገድ የስግደት ቁጥርን አስቀምጣልናለች። እንደው በጣም የደከመው እንደምንም ብሎ 14 እነዚህን ስግደቶች መስገድ፣ ከ14 ከፍ ላለው ደግሞ ያለ በእመቤታችን ወርሃዊ በዓል በ21 ቁጥር ልክ 21 መስገድ፣ የበረታ ደግሞ በእናታችን በቅድስት ድንግል ማርያም ዕድሜ 64 መስገድ አሊያም 41 ጊዜ መስገድ፣ ከ41 ከ64 በላይ ደግሞ የበረታው እግዚአብሔር ያውቃል፣ እግዚአብሔር ያያል። ስለዚህ የኔን ድካም የኔን ከእርሱ ጋር ለመገናኘት ያለኝን መቃተት እግዚአብሔር ያውቃል። ስጋዬን በስግደት እቀጣለሁ ብለን ደግሞ የምንሰግድ ከሆነ ሺህም ብንሰግድ በረከት ነው። አብዝቶ የሰራ አብዝቶ በረከትን ያፍሳልና። ስለዚህ በጾም ወቅት አንዱ ደግሞ ገንዘብ ልናደርገው የሚገባው ነገር ቢኖር ስግደት ነው። ስግደት ነው። ስለዚህ በስግደት ብዙዎቻችን አጋንንትን ድል መንሳት እንደሚቻል አናውቅምና በተለይ የሚሰግድን ሰው ጎንበስ ብሎ ማረኝ ኪርያላይሶን እያለ እግዚአብሔር ሆይ በመንግስት በመጣ ጊዜ አስበኝ እያለ አቤቱ ይቅር በለኝ እያለ የሚሰግደውን አጋንንት በፊቱ ሊቆም አይችልም፣ አይጠጋውም። ስለዚህ በስግደት ኃይለ አጋንንትን ከእኛ ማራቅ የእርኩስ መንፈስን ውጊያ ማሸነፍ እንችላለን። አራተኛው ምጽዋት ነው። ምጽዋት ነው። ሌላው እርኩስ መንፈስን ከኛ የምናርቅበት በአጽዋማትም ወቅት ሆነ በሌሎች ወቅታት እርኩስ መንፈስን ከኛ የምናርቅበት አንዱ መንገድ ደግሞ ምጽዋት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ አጋንንት ምጽዋትን ይጠላል። በጣም የሚሰጥ ሰውን አይወድም። ስለዚህ እግዚአብሔር ባወቀ ግራህ የምታደርገውን ቀኝህ አትይ፣ ቀኝህ የምታደርገውን ደግሞ ግራህ አትይ ብሏል። አንተ የምታደርገውን ባለቤትህ አትወቅ። አንተ ለድሃ ስትመጸውት ለባለቤትህ እንኳን መጥተህ ዛሬ ለድሆች መጸወትኩ አትበል። አንቺ ለአብያተ ክርስቲያናት የበረከት ስራ ስትሰሪ ለባልሽ መጥተሽ የበረከት ስራው ሰራ አትበይ። በስውር ያደረግሽውን በግልጽ እግዚአብሔር አምላክሽ ይከፍልሻል። ስለዚህ ምጽዋት ኃይል የምንታጠቅበት፣ አጋንንትን ድል የምናደርግበት፣ እግዚአብሔርን የምናገኝበት አንዱ መንገድ ነው። ምጽዋት ማለት መስጠት ማለት ነው። ሳንቲም ሊሆን ይችላል። በእግዚአብሔር ስም፣ በቅዱሳኑ ስም፣ በእመቤታችን ስም፣ በቅዱሳን መላእክት ስም ዝክር ዘክረን የሚበላ ሊሆን ይችላል፣ የሚጠጣ ሊሆን ይችላል። በማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ እውነት እውነት እላችኋለሁ ጻድቅን በጻድቅ ስም የሚቀበል ዋጋው አይጠፋበትም አለ። እንዲሁም በደቀ መዝሙር ስም ቀዝቃዛ ውሃ የሚያጠጣ ሰው ዋጋው አይጠፋበትም አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ተመልከቱ። ስለዚህ በደቀ መዛሙርትም ስም፣ በእግዚአብሔርም ስም፣ በእመቤታችን ስም፣ በቅዱሳን መላእክቱ ስም፣ በቅዱሳኑ ስም ስንመጸውት እግዚአብሔር አምላክ ዋጋችንን በሰማይ ያቆይልናል። መዝገብህ ባለበት ልብህ ደግሞ በዚያ አለ። ብልና ዝገት በማያጠፋው መዝገብህን በዚያ አከማች። ይሄንን ራሱ ጌታችን በማቴዎስ ወንጌል ምዕራፍ 25 ላይ ተርቤ አላበላችሁኝም አለ፣ ተጠምቼ አላጠጣችሁኝም አለ። ስለዚህ ዞር በሉ አላውቃችሁም አለ። አያችሁ፣ መስጠት መንግስተ ሰማያት ያስገባል። መመጽወት ከእግዚአብሔር ጋር ህብረት እንድናደርግ ያደርጋል። መመጽወት ከቅዱሳኑ ጋር ህብረት እንድናደርግ ያደርጋል። የእግዚአብሔር ልጆች እንድኖር ያደርጋል። የብርሃን ድንኳኖች ወደ ተተከሉበት፣ የሕፃናት ዝማሬና ምስጋና፣ የመላእክት ምስጋና ወደሚሰማበት፣ አጥንትን ወደሚያለመልመው ወደ እግዚአብሔር መንግስት ያስገባል ምጽዋት። አጋንንት ደግሞ ይሄን አይወድም። እጁ የሚዘረጋ ሰው፣ እጁ ለድሆች የሚዘረጋ ሰው እግዚአብሔር የሚወደው ነው። እግዚአብሔርንም የሚያውቅ ነው። ቅዱሳኑንም የሚያውቅ፣ እናታችን ቅድስት ድንግል ማርያምንም የሚያውቅ ነው። ምክንያቱም ይሄን በጎነት ሁለት ያለው አንዱን ይስጥ ብሎ ደግሞ ያስተማረን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ በምጽዋት ኃይለ አጋንንትን ድል ማድረግ እንችላለን። የክፉ መናፍስት ውጊያን ማሸነፍ እንችላለን። ይሄ የጽድቅ ጦር ዕቃችን ስለሆነ ማለት ነው። ምጽዋትን መስጠት ገንዘብ ማድረግ መቻል አለብን። መልመድ መቻል አለብን። ብዙዎቻችን ምጽዋትን እየተውን ነው፣ እየረሳን ነው። ብዙ ድኩማን አሉ፣ በደጃችን ላይ ወደቁ፣ በመንገድ ላይ ወደቁ፣ ስለ ማርያም የሚሉ፣ ስለ እግዚአብሔር፣ ስለ መድኃኔዓለም፣ ስለ ቅዱስ ገብርኤል የሚሉ፣ ስለ ቅዱስ ሚካኤል የሚሉ። እነዚህን ሰዎች ማሰብ ኃይለ አጋንንትን ድል ማድረግ ነው። ከእግዚአብሔር ጋር ህብረት የምናደርግበትን፣ በእግዚአብሔር መንግስት ከቅዱሳኑ ጋር ህብረት የምናደርግበትን መንገድ ማዘጋጀት ነው። ስለዚህ ምጽዋት ኃይለ አጋንንትን የምናሸንፍበት ነው። የመጨረሻው የክፉ መናፍስት ውጊያን ድል የምናደርግበት በጾም ወቅት የክፉ መናፍስት ውጊያን ድል የምናደርግበት መሳሪያችን ትህትና ነው። ከላይ ያየናቸው በሙሉ በትጋት መጾምንም፣ ጸሎትንም ገንዘብ ማድረግ፣ አብዝቶ መስገድንም፣ ምጽዋትንም እነዚህን ሁሉ ገንዘብ ብናደርግ የተወደዳችሁ የእግዚአብሔር ቤተሰቦች በትህትና ካልሆነ፣ በአትህቶ ርዕስ ካልሆነ፣ በአትህቶ ልቡና ካልሆነ ዋጋ የለውም። ትሁት ካልሆንን እነዚህ ሁሉ በዜሮ ይደመራሉ፣ በዜሮ ይጣፋሉ። ውጤታቸው ዜሮ ነው የሚሆነው። የምንጾመው በትህትና ካልሆነ፣ የምንጸልየው በትህትና ካልሆነ፣ የምንሰግደው ልቦናችንን አስገዝተን በትህትና ካልሆነ፣ የምንመጸውተው በትህትና ካልሆነ ዋጋ የለውም። ትህትና ከፍ የምንልበት የጦር ዕቃችን ነው። በትህትና ደግሞ አጋንንት በጣም ይሸነፋሉ። ምሳሌ እናንሳ። ሁለት ሰዎች ማንሳት እንችላለን። የመጀመሪያው ርዕሰ መነኮሳት የሆነው አባ እንጦንስን ማንሳት እንችላለን። አባ እንጦንስ ርዕሰ መነኮሳት ነው። እግዚአብሔርን ብሎ ይህን የጣፈጠውን ዓለም ቅዱስ ኤፍሬም በውዳሴ ማርያም ላይ ሰማዕታት የዚችን ዓለም ጣዕም ናቁ እንዳለ ሰማዕት የሆነው ለእግዚአብሔር ራሱን ያስገዛው። አንዳንድ ጊዜ ሰማዕትነት በደም ብቻ አይደለም፣ በአላውያን ነገሥታት ፊት ብቻ መቆም አይደለም። ሰማዕትነት ስጋዊ ፈቃድንም አሸንፎ ለእግዚአብሔር ራስን ማስገዛት ሰማዕትነት ነው። ይህ አባት አባ እንጦንስ ይሄን ዓለም የጣመ የላመውን ትቶ ራሱን ለእግዚአብሔር አስገዝቶ የኖረ ነው። በትህትና የኖረ፣ እግዚአብሔርን ብሎ ሁሉን የተወ የመነነ መናኝ አባት ነው። እግዚአብሔር ስራውን አይቶ እርሱም ብሎ ይሄን ዓለም ንቆ በጸሎት በተዓቅቦ ተሐራሚ ጿሚ ሆኖ በገዳም በበዓት የቆየ መሆኑን አውቆ እግዚአብሔር ለእርሱ ክብር አክሊል አውርዶለት ከዚህ ከሚጠፋው ዓለም ወደማይጠፋው ዓለም ሲወስደው ቅዱሳን መላእክት እናቱ ቅድስት ድንግል ማርያምን አስከትሎ በይባቤ በዝማሬ ሲወስደው አጋንንት እንዲህ አለ ከምድር ሆኖ፣ እንጦንስ ሆይ አመለጥከኝ አለው። ተመልከቱ፣ አመለጥከኝ አለው። ምን የሚል ይመስላችኋል አባ እንጦንስ? አባ እንጦንስ ግን ያለው መልስ የሚገርም ነው። እኛ ብንሆን እንደዚህ አንልም፣ ደካሞች ነን እንታበያለንና። አባ እንጦንስ ግን በምን ስራዬ አመልጥሃለሁ? በእግዚአብሔር ቸርነት ነው እንጂ ይሄ የተደረገው በእኔ ስራ አይደለም አለ። አጋንንት እመቀመቃት ወረደ ይላል። በትህትናው በርዕሰ መነኮሳት በአባ እንጦንስ ትህትና አጋንንት ከፊት ይልቅ እንጦሮጦስ ወረደ፣ ከሱ ራቀ ይላል። አያችሁ፣ በትህትና አጋንንትን ድል ማድረግ ይቻላል። ሁለተኛው ኢዮብን ማንሳት እንችላለን። ኢዮብ ትሁት ሰው ነው። በመጽሐፈ ኢዮብ ምዕራፍ 1 ጀምሮ እንደምታነቡት ጓደኞቹ፣ ሚስቱ በደረሰበት ነገር እግዚአብሔርን ረግመህ ሙት፣ ከዚህ በላይ ምን ይደርስብሃል አሉት። ነገር ግን እርሱ ምንድን ያለው? በትህትና ከእናቴ ማኅፀን ራቁቴን መጣው፣ ወደ መጣሁበት ምድርም እንዲሁ ራቁቴን ሄዳለሁ፣ ማንም ከልብስ ጋር የተፈጠረ የለም። አያችሁ፣ በትህትና እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። ስለዚህ በትህትና አጋንንትን ድል ማድረግ እንችላለን። በጾም ወቅት የሰይጣንና የመልእክተኞችን የርኩሳት መናፍስትን ውጊያ በእንዲህ አይነት መንገድ ማሸነፍ እንችላለን። እግዚአብሔርን አጋዥ አድርገን በትህትና እግዚአብሔርን አስቀድመን ቅዱሳኑን ከግራ ከቀኝ አሰልፈን እንደ ደመና የከበቡንን ቅዱሳን መከታ አድርገን በእነሱ ላይ ተመርኩዘን ሆነን እርሱን ተደግፈን ሰይጣን ድል ማድረግ እንችላለን። የተወደዳችሁ የእግዚአብሔር ቤተሰቦች በጾም ወቅት በእነዚህ መንገዶች አጋንንትን ማሸነፍ እንችላለን። በዚህ በጾም ወቅት ለበረከት ጾመን ኃይለ አጋንንትን አሸንፈን እነዚህን ገንዘብ አድርገን ከእግዚአብሔር ጋር ተገናኝተን ምሕረት እንድናገኝ የእርሱ ቅዱስ ፈቃዱ ይሁንልን። ለሀገራችን ሰላም የሚመጣበት፣ ለቤተክርስቲያናችን ፍቅር፣ አንድነት፣ ሰላምን የሚያድልበት፣ ሕዝባችን በፍቅር በአንድነት የሚኖርበት፣ የምንሰማውን የምናየውን ነገር ሁሉ ይሄን ክፉ ነገር ሁሉ እግዚአብሔር አምላካችን ከሀገራችን ላይ አርቆ ሕፃናት የሚያድጉበት፣ ወጣቶች የሚሰሩበት፣ የሚዳሩበት፣ ጎልማሶች በሰላም የሚኖሩበት፣ አረጋውያን የሚጦሩበት ሀገር እግዚአብሔር አምላካችን ያድርግልን። ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።
በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ።
መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ።